የአርሲ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን ተማሪዎች የፊታችን እሁድ ለማስመረቅ ዝግጅቱን አጠናቋል። ዩኒቨርሲቲው በስድስቱ የትምህርት ኮሌጆች ያስተማራቸውን 1358 ተማሪዎችን ነው የፊታችን እሁድ የሚያስመርቀው።
በነገራችን ላይ ከሚመረቁት 1358 ተማሪዎች ውስጥም 178ቱ በሁለተኛ ዲግሪ ወይም በማስተርስ የሚመረቁ ሲሆን ይህና ተያያዥ ነጥቦችን ልትነግረን ባልደረባችን አዳነች አበበ ከአሰላ በቀጥታ መስመራችን ላይ አግኝተናታል። አዳነች፣ እንዴት አምሽተሻል? ያሉሽ መረጃዎች ልታቀቢኝ ትችያለሽ?
መልካም፣ አመሰግናለሁ መታገስና ኃይለ ኢየሱስ። እንዴት አመሻችሁ? ዛሬ በአሰላ ከተማ ነው የሚገኘው። የአርሲ ዩኒቨርሲቲ አሰላ ከተማ ውስጥ ነው የሚገኘው። እንዲሁም ሌሎች ኮሌጁ በነገራችን ላይ በቦቆጂም የ social ና humanity ኮሌጁ ይገኛል። እንግዲህ በእነዚህ በስድስት ቀደም ሲል መግቢያችሁ ላይ የጠቀሳችኋቸው ኮሌጆች ትምህርታቸውን ሲከታተሉ የነበሩ ተማሪዎቹን ነው ለማስመረቅ ዝግጅት ያጠናቀቀው። የፊታችን እሁድም በደማቅ ስነስርዓት ተማሪዎቹን ለማስመረቅ ዝግጅቱን ሁሉ ማጠናቀቁን እኛም በነገራችን ላይ በዋና ግቢ ተዘዋውረን ተመልክተናል። ተማሪዎች ተመራቂዎችን ለማስመረቅ ዩኒቨርሲቲው ዝግጁ መሆኑን ነው የተመለከትነው። እንግዲህ በአጠቃላይ ስንመለከት ወደ 1358 ተማሪዎች ናቸው የሚመረቁት። 174 የሚሆኑት ደግሞ በሁለተኛ ዲግሪ ነው የሚመረቁት እሁድ በሚኖረው የምረቃ ስነ ስርዓት ላይ። ከዚህ ቀደም ሲል የመጀመሪያ ዲግሪ ላይ ከጠቀስናቸው 1358ቱ ውስጥ 81 የሚሆኑት ደግሞ የዶክትሬት ተመራቂዎች ናቸው ማለት ነው። በ medical ዘርፉ የሚመረቁ እንደሆኑ ከዩኒቨርሲቲው ያገኘነው መረጃ ያመላክታል። የአርሲ ዩኒቨርሲቲ በ2007 ነው እንግዲህ ወደ ዩኒቨርሲቲነት አድጎ የተለያዩ ተማሪዎችን በየአመቱ ሲያስመርቅ የነበረው። አሁን ለሰባተኛ ጊዜ እንደሚያስመርቅም ነው መረጃው ያለኝ ማለት ነው። በዚህም የመማር ማስተማሩ ሂደት ባለፉት ጊዜያት ተማሪዎች ዩኒቨርሲቲው ተማሪዎችን ተቀብሎ በተሰማሩበት የትምህርት መስክ ላይ ጥሩ ውጤት አግኝተው ጥሩ እውቀት አግኝተው እንዲወጡ በማድረጉ ረገድ ሲሰራ እንደነበር ነው የተገለጸው። የቢዝነስና ኢኮኖሚክስ ዲን የሆኑት ረዳት ፕሮፌሰር ለማ ተሾመ እንደነገሩኝ ማለት ነው፣ በዩኒቨርሲቲው የሰላማዊ መማር ማስተማር ሂደት በተጠናከረ መልኩ እንዲሄድ በዩኒቨርሲቲው ማህበረሰብና በዩኒቨርሲቲው ተማሪዎች መካከል መልካም ግንኙነት ሲፈጠር እንደነበር ተናግረዋል። ለዚህም እንግዲህ ተማሪዎች ለመጡለት ዓላማ ትምህርታቸውን በአግባቡ ሲከታተሉ ቆይተው ለምረቃ የበቁትም በዚህ በፊታችን እሁድ ለሚመረቁትን ለማሳያነት አንስተዋል። ዩኒቨርሲቲው የመማር ማስተማሪው ሂደት ሰላማዊ ሆኖ ተማሪዎችም የልፋታቸውን የድካማቸውን ውጤት አግኝተው እንዲመረቁና በቀጣይ የህይወት ምዕራፍ ውስጥ እንዲገቡ የዩኒቨርሲቲው ማህበረሰብ ከተማሪዎቹ ጋር ተቀራርቦ ይሰራል ሲሉ ነው የተናገሩት። ከዚህ ጋር የሚያያዘው እንግዲህ ከተማሪዎች አገልግሎት ጋር ያሉትን ከተማሪዎች ህብረት ጋር በመቀናጀት ስንሰራ ነበር ብለዋል። የዩኒቨርሲቲው ከፍተኛ አመራሮችም ከተማሪዎች ጋር ወርደው የተማሪዎችን ችግር ከመቅረፍ አኳያም ሲሰሩ ስለነበር ዩኒቨርሲቲው የሰላማዊ መማር ማስተማር ሂደቱ በጠንካራና ለሌሎችም ተምሳሌት የሆነ ነው ሲሉ ነው የነገሩን። በነገራችን ላይ እኛም ተዘዋውረን በዩኒቨርሲቲ ውስጥ ተመልክተናል። በተለይም ዩኒቨርሲቲው ምቹ የመማር ማስተማር ሁኔታዎች እንዲኖሩ ጥሩ የሆነ ቤተ መጻሕፍት እንዳለ ቃኝተናል ማለት ነው። የግቢው አካባቢም በጣም ጥሩ የሚባል አረንጓዴ፣ በነገራችን ላይ አሰላም በአብዛኛው የሚታወቀው ደጋማ አካባቢ ስለሆነ ምቹ የሆነ የመማር ማስተማር ሂደት ተማሪዎች እንዲያሳልፉ ትምህርታቸውን እንዲከታተሉ አግዟቸዋል። ዩኒቨርሲቲውም በራሱ በኩል ጥረት ሲያደርግ እንደነበር ነግረውናል ማለት ነው። ከዚህ ውጪ እንግዲህ የሚያስመርቃቸው ተማሪዎች መልካም እድል እንዲገጥማቸውም ከወዲሁ ነው እንግዲህ ረዳት ፕሮፌሰሩ ለማ ተሾመ የተመኙት። እሁድ እለት በሚኖረው ስነ ስርዓት ደግሞ ለዚህ እለት የበቁ ተማሪዎች ወላጆቻቸው ጋር ሆነው ደስታቸውን እንዲካፈሉ ዩኒቨርሲቲው ዝግጅት ማድረጉን ገልጿል። እንደ አጠቃላይ እንግዲህ በስድስት የትምህርት ክፍሎች ማለት ነው፣ በሕግ፣ በጤና፣ በግብርናና በኢኮኖሚክስ እና እንዲሁም በቢዝነስ ሌሎችንም ጨምሮ ተማሪዎቹን ለማስመረቅ የአርሲ ዩኒቨርሲቲ ዝግጅቱን አጠናቋል። እንግዲህ ይህንኑ የአርሲ ዩኒቨርሲቲ ምርቃት እለተ እሁድ ዕለት የሚካሄደውን ፋና ቴሌቪዥንም በቀጥታ ስርጭት ለተመልካቾች የሚያደርስ ይሆናል ማለት ነው። በአጠቃላይ ያለኝ መረጃ ይህንን ይመስላል።
አዳነች አበበ ከአሰላ ስለ መረጃው እናመሰግናለን። መልካም ምሽት ይሆንልሽ።